የኮንያ አበቦች፣ በትንሿ ጎጆ ስር የታፈኑ እውነታዎች፣ ሐሰንና የህይወት ጉዞዎቹ። ቤተሰቦቹን ካጣ በኋላ ከኢራን ወደ ቱርክ ያደረገው አድካሚ ጉዞ።
ተስፋን ብሰንቃት ደስታን ፈላልጌ ነገና አለችኝ በጣር ተጠፍንጌ። ከ2 ዓመታት በኋላ ኮንያ ውስጥ ዓመታቶች አለፉ። በርካታ ነገሮች እንደተቀየሩ አስተውያለሁ። የጎጆዋ ቤት ግን በእርጋታ ከተተካው ጫጫታዋ ሌላ ያው ፍጥረታት እንደታጎሩባት ነው። አዎ፣ ቢላሌ ልቀይር ካለ ዓለምን ይቀይራል። የተቆጣ ሞገደኛ ውቅያኖስን ያባብላል። ጃስሚኔ አሁንም አለችልኝ። የህይወትን አሊፍባ እንዳስተማረችኝ መቼ ይሆን የምነግራት? እህቴም ውድ የነፍሴ መጠገኛም ናት። ለአመታት በድብቅ ፍቅር ውስጥ ማንም ሳያውቅብን እንዳሳለፍን ሳስተውል በብርድ ልብስ ውስጥ ሆኜ አፌን እከፍታለሁ። በቱርክ ህይወቴ እርግጠኛ ሆኜ የማወራው የቢላልን ንጹህነትና የጃስሚንን ፍቅር ብቻ ነው። እመት አሚናህና ባለቤታቸው መጠነኛ ድካም ይታይባቸዋል። እቤታቸው ስደርስ እመት አሚናህ ከላያቸው ላይ የቱርክ እናቶችን ሻማ ጣል እያደረጉ ነበር። ሐሰኔ፣ ዛሬ ባክህ አንድ ወዳጃችን በጥና ታሞ ልንጠይቀው እየሄድን ነው። ትገባለህ ወይስ ትመለሳለህ? አሉኝ። ጃስሚንን ካየኋት ሳምንት አልፎኝ ስለነበር ውስጥ መሆንን መርጬ ወደ ውስጥ ገባሁ። ሼክ ሶፊያን በጥቁር ቀለም የተነከረውን ከዘራቸውን አቀላጥፈው እየያዙ፣ አንበሳው፣ ዛሬ ልናረፍድ እንችላለን። የእርሻውን ሰዎች ነቃ አድርጋቸው። ከሼክ ሶፊያን እንደተላክ ስለሚያውቁ ሲያዩህ ድካማቸው ነው የሚለቃቸው አሉኝና ቅንጣት እዝነት ጠብ ያለበት እይታ ችረውኝ መልሴን ሳይጠብቁ ከቤቱ ወጡ። የእርሻው ተቆጣጣሪ ከሆንኩ ዓመታት አልፎኛል። ጃስሚኔ ብትመጣ ብዬ እየተመኘው ከመጅልስ ዳር ላይ ወደ ደረጃው እይታዬን ዘርግቼ ቁጢጥ አልኩ። ያችን አበባ ለደቂቃዎች ብጠብቃትም አልመጣችም። ምናልባት ክፍሏ ውስጥም የለችም ይሆናል ብዬ ወደ እርሻው ለመሄድ ተነሳሁ። ሳላስበው ብዙ ሰዓት ያቃጠልኩኝ መሰለኝ። የበሩን እጀታ ልስበው ስል ነበር የጃስሚንን ኮቴዎች የሰማሁት። ባለሁበት እንደቆምኩ ከኋላ መጥታ ወገቤን አቀፈች። እኔ ስመጣ ነው እንደምትሄደው አንተ ሰውዬ አለች። ፊቷ ጀርባዬ ላይ ይሞቃል። አንቺስ ልሄድ ስል ነው እንደ የምትመጪው አልኳት። እጆቿን እያስለቀኳት አይኖቿን ለማየት ዞርኩኝ። ቡና አይኖቿ ወደ ቀይ አድርተው ያለቀሱ ይመስላሉ። ልክ አይንን ስታይኝ አጎነበሰች። ጃስሚኔ ምንድን ነው እሱ? የተፈጠረ ነገር አለ እንዴ አልኳት። ዝም ስትለኝ ነበር ጉንጯን በእጆቼ ከፍ አድርጌ አተኩሬ ያየኋት። ፊቷ ይናገራል። ልሄድብህ ነው ስትለኝ እየሰማዋት ነው። ልሳኗ ባይናገርም ቢደብቀኝም እኔ ግን አወቅኩባት። ጃስሚን ተይ አታስጨንቂኝ፣ የተፈጠረውን ንገሪኝ ስላት አይኖቿ እንባ ቀረሩ። ደነገጥኩ። ከውጭ በር የሚሰማውን የሰራተኞች የእረፍት ጋጋታ ስሰማ ሳልፈልግ ልሰናበታት ሆነ። እሺ በቃ ስንገናኝ እናወራለን፣ እባክሽን እንደዛ አትሆኝ እሺ እማዬ አልኳት። በመጨረሻ አወራች። እሺ ማታ ግን ምናልባት በሰው ላስጠራ እችላለሁ። ኡሚ የሆነ ቦታ ስለምትልከኝ ከሀሰን ጋር ልሂድ ብዬ አስፈቅዳታለሁ አለች በእዝነት አይኗ እየዳሰሰችኝ። እሺ እሺ በቃ ቻው፣ አሁን ግን እያየሁ ይሳቂ አልኳት። እጆቿን ይዤ ነበር ስለቃቸው በቀኗ ፀሐይ ስር በረደኝ። ፈገግታ ሀዘኗን ሰንጥቆ ሲወጣ የደስታን ኃያል ክንድ ቀመስኩት። ሰላሙ አለይኩም ሀሰኒ አለችኝ። ስለ ያስሚን እያሰብኩ በአውድማው ላይ በትካዜ ዋልኩኝ። ቢላል ቁዘማዬ ግራ ገብቶት በየደቂቃው እርግጠኛ ነህ ግን ሀሰኔ ምንም አልሆንክም ሲለኝ ነበር። እኔ በሀሳብ ሰራተኞች በጉልበት ፈረስ ስንጋልብ ውለን ምሽቱን በጎጇችን ስር ተኮለኮልን። ዛሬ የእረፍት ቀናችሁ ነው፣ የተማራችሁትን ነገሮች በእንደዚህ አይነት አጋጣሚዎች ላይ ተግባራዊ እናድርጋቸው አለ ቢላል ፊቱን ወደ እኔ እየመለሰ። ጎጆዋ የፍቅር ኩራዞች ተለኩሰውባታል። የሚደባደቡና የሚነቋቆሩ ፍጥረታት በሚጎራረሱ የአይን ወዳጆች ተተክተዋል። የቢላል ድምፅ አነቃኝ። ሐሰኔ፣ ስለ አንድ ንጉስ ታሪክ ልንገርህማ አለኝ። ያደፈውን ጠንካራ ትራስ በቀኝ ክንድ ደገፍ እያልኩ እሽታዬን አሳየሁት። በድሮ ጊዜ አንድ ግዛተ ሰፊ ታዋቂ ንጉስ ይኖር ነበር። ታዲያ ይህ ንጉስ ከትልቁ ግዛትና ሺህ አሽከሮቹ ባለፈ ልቡን የምጠግንለት የአይን ማረፊያ ሚስት አልነበረውም።
አንድ ቀን ወደ ጥቅጥቁ ጫካ ለአጋዘን አደን አንደኛውን አሽከሩን አስከትሎ ይወጣል። ከብዙ ድካም በኋላ ከኋላው በኩል የቅጠል ኩሽኩሽታን ይሰማና ቀስቱን እየለጠጠ በፍጥነት ይዞራል። የተመለከተው ግን የዱር አጋዘንን ሳይሆን አንዲትን መልከ መልካም ጎስቋላ እንስት ነበር። በመጀመሪያ እይታው ከሴቲቷ ጋር ፍቅር ይዘውና ወደ ቤተ መንግስቱ ይዟት ይሄዳል። ሐሰኔ፣ እየሰማኸኝ ነው አይደል? አለኝ ንቃቴ ላይ ንቃትን እየጨመረልኝ። አዎ አዎ፣ በእናትህ አታቋርጥ አንተ ደግሞ አልኩት። እሺ። የጎጆ ቤት በር ሲንኳኳ ሁለታችንንም እኩል ተያየን። ምነው ደነገጥክ ሐሰን አለኝ። እንዴ አንተም እኮ ደንግጠሃል አልኩት። እኔማ ንጉሱ ለሰርግ ሊጠራን የመጣ መስሎኝ ነዋ አለኝ በር ከፋቹን ሰራተኛ በፈገግታ ምልክት እየሰጠው። ኦ ጫካው ውስጥ ያገኛትን ሴት ሊያገባት ነው ማለት ነው አልኩኝ በአግራሞት አፌን እያንተባተብኩኝ። ቢላል በሩ ጋር ቆሞ ለደቂቃዎች ካወራ በኋላ ተመለሰ። ቢላሌ ምንድነው ነገሩ ስለው፣ ሂድ አንተም ተፈልገሃል እንዳትቆይ የምናወራው ነገር ይኖረናል ብሎኝ አንገቱን ደፍቶ ተቀመጠ። ቢላል ያዘነ ይመስላል። እባክህን አትዘን፣ አንተም ጃስሚኔም በአንድ ቀን ካዘናችሁብኝ ሌላ የማንን ፈገግታ አገኛለሁኝ እያልኩ በውስጤ እስከ መውጫው ድረስ እሱን እሱን እያየሁ ነበር። የእንጨት በሩ ስር በጨለማው ተሸፍና ቆማ እጆቿን ታወናጭፋለች። ያስሚን ያስጠራችኝ መልእክተኛ ወደ እርሷ እያመላከተኝ ከኋላ ቆሟል። አጠገቧ ደረስኩ። አየህ ቃሌን አላጠፍኩም፣ አገኝሃለሁ ብዬ ነበር አይደል አለችኝ በአይኖቿ ሰላምታን እየቸረችኝ። እሺ እንውጣ፣ መሽቷል እኮ ቶሎ ደርሰን እንምጣ አልኳት። ምን ነው ከእኔ ለመለየት ቸኩለሃል እንዴ ብላኝ በዝምታ መጓዝ ጀመረች። ኩርፊያዋ ጨለማውን ይባስ አደቅድቆታል። ከጥቂት ጊዜያት ወዲህ በሆነው ባልሆነው ማኩረፍ ጀምራለች። እያንሾካሾኩኝ ነበር። ስሚኝማ ጃስሚናህ፣ ከኋላችን የሚከተለን ሰውዬ ባይኖር እቅፍ አድርጌ እቆነጥጥሽ ነበር አልኳት። ፋሾቿ ቀስ ያለ ሳቅ ስትስቅ የሲፈንን ንጋት አስታወሰችኝ። እወድሻለሁ እኮ ብላት ብዬ ተመኘው። እጆቿን ይዤ የፍቅሬ ሰራዊት ከቱርክ ሻሂ ቅጠሎች እንደሚበረክቱ ብነግራት ያልኩኝ በውስጤ። ሐሰን ሐሰን አለችኝ ፈራተባ እያለች። ምንድነው እሱ የምትነግሪ ነገር አለ እንዴ ስላት፣ ሰሞኑን እኮ ባባ እያለች ስትኮላተፍ ባባ ምን አልኳት። ፍርሃቷ እኔንም አስፈራኝ። ባባ ሊድረኝ ነው፣ ሰሞኑ ወሬው ሁሉ ስለ ሰርግ ሆኗል አለች ጨክና። እግሮቼ አካሄዴ እየጠፋባቸው የምረግጠው ምድር ታች እርቀት ላይ የተዘረጋ መሰለኝ። ንግግሯ ቅንድብ የሚያስላጭ አስደንጋጭ ነበር። ልቤ የፍርሃት ከበሮዋን ስትደልቅ ልሳኔም ተኮላተፈች። ምን ምን ምንድን ነው የምታወሪው? ኧረ እባክሽ አይድርሽም። አዎ ኡማህም አትፈቅድለትም አልኳት። በጨለማው ሽፋን አይታይም እንጂ የእንባ ዘለላዎቼ መንታ መንታ ሆነው ከዓይኔ ስር እያመለጡ ነው። ለምን ዝም ትይኛለሽ? አንድ ነገር በይኝ እንጂ አልኳት። ድምፄን ከፍ ስላደረግኩ ከኋላችን በትንሽ ርቀት ያለው የሚመጣው ዘብ ጎንተል አድርጋ ተነፈሰች። ሐሰን፣ ይህ በዚህ ሰዓት የሚወራ ነገር አይደለም፣ እባክህን አለችኝ። ታዳ ለምን ነገርሽ ጃስሚን አልኩ ለራሴ። በዝምታ ከተላከችበት የከበርቴ ጎጆ ደርሰን በዝምታ ተመለስን። ስንለያይ ግን ቡኒ አይኗ ሲያወራኝ ነበር። እወድሃለሁ፣ ታስፈልገኛለህ አለኝ አንደበቷ ባይናገርም። ቻው በቃ አሰላሙ አለይክ አለችኝ ወደ ጎጆዋ እየተመለሰች። ከቢላል የንጉሱ ታሪክ በኋላ ያለው ትዕይንት የኢራን ቲያትር እየመሰለኝ ማረፊያዬ ጋር ተቀመጥኩ። መጣ ሐሰኔ፣ ያዝ ይህንን ብርድ ልብስ ልበሰው፣ ዛሬ ብርዱ በጣም ይቆራጠማል አለኝ ፈገግታውን በጥርሶቹ ስር ደብቆ። ደሞ ምን ገጠመህ? ፊትህ ጨልሟል እኮ አለ። አይ ደክሞኝ ይሆናል፣ ባይሆን ያንተን ንገረኝ አልኩት በተሰላቸ ድምጽ። ምን መሰለህ ሐሰኔ፣ ከፍ ባለው መስኮት በኩል አመፀኛ ንፋስ ያፏጫል።
ጨረቃን የጋረዷት ተንቀሳቃሽ ስስ ደመናዎች በምሽቷ ንግስት ውበት የቀኑ ይመስላሉ። ቢላል ንግግሩን ቀጠለ። አሚር ሷሂብ ትዝ አለህ አይደል ሐሰኔ አለኝ። እኔም በቃ እንደሱ ከዚህ ጎጆ ሊያዘዋውሩኝ ነው መሰለኝ በዚህ 15 ቀን ውስጥ ሼክ ሶፊያን እንዳለ ሙሉ ንግግሩን መስማት አልሻም። በቃ በቃ ጠርጥሬ ነበር፣ ድሮም ከእናንተ ምን ይጠበቃል አልኩት። እኔ ምን አጠፋሁ ሐሰኔ? ደግሞ እናንተ ለምን አልከኝ? ሌላ ያስከፋ ሰው አለ እንዴ? አለ። እናቷ እንደ ጠፋችባት ግልገል ቀና ብዬ የልምጥምጥ እይታዬን ስቸረው ፊቱን በእዝነት ረመጥ ስትጠብስ አየኋት። እንደ ሐሰኔ ልታለቅስ ነው እንዴ? ናና ናና እቀፈኝ እስኪ ብሎኝ ከሰፊው ደረቱ መሃል ውሽቅ አደረገኝ። አነባሁ። ምክንያቶቼ ሺ ቢሆኑም እንባዬ ከመንታ አታልፍም። ደግሞ ሼህ ሶፊያንን ለማስረዳት ሞክራለሁ። በዛ ላይ የትም ቢሄድ እንደማንረሳሳ ታውቃለህ። መቼስ በታምቡሬ በኩል ጎርናና ድምፅ ለደቂቃዎች ተንቆረቆሩ። በመጨረሻም ከእቅፉ ስር ወጥቼ የውሸት ፈገግታዬን አሳየሁት። ሐሰን አለኝ አሁንም ብቻውን እያወራ፣ የወደድክ ጊዜ ጥሎህ የማይሄደውን ውደድ። ፍጥረታትን ስታፈቅር ውደታህን ከዓይንህ አሳልፈህ ለልብህ ስጥ። የዓይን ወዳጅህ ከእይታ ሲርቅ በናፍቆት ይጎዳሃል። የልብ ወዳጅህ ግን ዝንተ ዓለም ካንተ ጋር ይኖራል አለ። ስለ ጃስሚን የሚያወራው መሰለኝ። እንደተረበሽኩ ሳያስታውቅብኝ በተስማማ ሰው አይነት አንገቴን ነቅንቄ በቃ ነገ እናወራለን እንተኛ አልኩት። የሌሊቱን ግማሽ በጭንቀት ውርጅብኝ ስወገር አሳለፍኩት። ለቢላል ስለ ጃስሚን ልንገረው ወይስ በራሱ ጊዜ ይወቅ እያልኩኝ በሀሳብ ማዕበል ተናወጥኩ። ጠዋቱ ብርዳማ ነበር። ከሌሊት ስግደት በኋላ በዝምታ ለደቂቃዎች ዱዓችንን አደረስን። የቱርክ ወፎች ጫጫታ አያልፋቸውም። እንደ ሲፈን አዝማሪ ወፎች ግን አያዜሙም። ሀሱዬ የኔ ልጅ ተነስ እንጂ የኔ ጎበዝ፣ አባትህ ገና ከመሄዱ ሰነፍክ እንዴ? ና አብረን ቁርስ እንብላ፣ የነ ሂልዋን እንጨርስባቸው የሚለው የኡሚ ዝማሬ ከየትኛውም ወፍ እንጉርጉሮ ይበልጣል። የትዝታው ፈረስ ይዞኝ ከኡሚ ንግግር አደረሰኝ። ዋ መለየት፣ ዋ ሞት፣ ክፋቱ፣ መራራነቱ። እማዬን ተለይቼ ስኖር፣ እህቶቼን አጥቼ ስኖር የብቸኝነትን ጎዳና መኖር ከጀመርኳት አመታትን አለፍኩኝ። ዛሬ ከያስሚን ጋር ሀርማንች ገበያ የምንወጣበት ቀን ነው። ወደ ሼህ ሶፊያን ጎጆ ለመዝለቅ እየተጣደፍኩ የቀረበውን ደረቅ ሩዝ እንደ ነገሩ ጎራርሼ ከደሳሳዋ ጎጆ ወጣሁ። ቢላል ትልቁ የእንጨት በር አጠገብ ከሼህ ሶፊያን አረመኔ አሽከሮች ጋር እያወጋ ነበር። እንዳላየሁኝ አልፌ ከነ ያስሚን የጣውላ ቤት ስደርስ የእመት አሚናህ ወይኖች ተቀብዬ ያስሚን ከደረጃው እስክትወርድ መጠበቅ ያዝኩ። ሐሰን፣ ዛሬ በጠዋቱ የደከመን ትመስላለህ ልጄ፣ ገበያ ለመውጣት ዝግጁ ነህ?
አይደል አሉ። እመት አሚና ነበሩ። አዎ አዎ እማ አልደከመኝም፣ ደህና ነኝ አልኳቸው። እሄዳለሁ እሄዳለሁ አልኳቸው በፍጥነት። ሼክ ሶፊያን ተከተሉ። ማደሪያው ቤት ውስጥ ያልተመቸህ ነገር አለ እንደ ልጄ አሉ። ቢላልን ከመንጠቅ በላይ ምን ስቃይ አለ እያልኩ በውስጤ አይ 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 ምንም ነገር የለም አልኳቸው። ሼክ ሶፊያን ይህንን ቤት የረገጥኩ ቀን የተናገሩኝ ትዝ አለኝ። ሐሰን ምንም ብትሆን የኔ ሰራተኛ መሆንህን እንዳትዘነጋ የሚል አስፈሪ ድምጽ ነበር። ጥሩ ብለው በዝምታ ቁጭ አሉ። ከደቂቃዎች በኋላ ባዶ ዘንቢል ያንጠለጠለችው ጃስሚን ቡናማ ቀሚሷን በወጉ በተጠመጠመው ሂጃብ ለብሳ ከደረጃው ወረደች። የሚገዛዙትን አትክልቶች ከእምተ አሚናህ ጋር ካወሩ በኋላ እምተ አሚናህ ከጎን ድብቅ ኪሳቸው ስር የተጣጠፉ ብሮችን አውጥተው
ብሩን ለሐሰን ስጭው፣ እስኪ እንዳትጥዩ፣ ደግሞ ቶሎ ውጡ፣ ፀሐዩዋ ሳትበረታባችሁ
አሉ። ገንዘቡን ስታቀብለኝ አውርተን የምናወቅ የምንተዋወቅ ሰዎች አንመስልም ነበር። እኔ አጎብዳጅ አሽከር፣ እሷ ቀብራራ የሶፊያን ኮረዳ። የገበያውን ጋሪ እስክንሳፈር ድረስ እንደዛው ነበርን። ከቅጥረኛው ፈረሰኛ አሚር ጋሪ ከወረድን በኋላ በነጻነት ማውራት ጀመርን። ሐሰን አለች። ለበይክ ጃስሚና አልኳት። ምን አሰብክ ግን አለች ስትጨነቅ ይብለጡብናት። የሆነ መላ መፍጠር አለብን አለችኝ። እጄን ይዛኝ ወደማላውቀው ቅያስ እየወሰደችኝ ነበር። አረ መንገድ ተሳስተናል እባክሽ አልኳት። ኡሽ ዝም በል ባይሆን ቶሎ ቶሎ በመራመድ ተባበረኝ ብላኝ ከፊት ከፊት ሆና እንደ አሚር ጋሪ ጎተተችኝ። አምናታለሁ። የምትወስደኝ ቦታዎች ውብ የሆኑ ፈጣሪዎች ያሉበት ናቸው። ከአንድ ሰፊ የድንጋይ ንጣፍ ቅያስ ላይ እንደደረስን ዓይኔን እንድጨፍን ነገረችኝና ይዛኝ በዝግታ መራመድ ጀመረች።
በአንድ ሰፊ መታጠፊያ ላይ እንደደረስን ዓይኔን እንድጨፍን ነገረችኝና ይዛኝ በዝግታ መራመድ ጀመርን። አሁን ዓይንህን ክፈት ስትለኝ ቀስ አድርጌ መክፈት ጀመርኩ። ኦ አላህ አልኩኝ ከፊት ለፊቴ የቆመውን ግዙፍ የጀላሉድን አልሮሚ ሐውልት ሳስተውል። ሁለት ስንዝር የሚረዝም ቢጫ ኮፊታ አጥልቆ ዙሪያውን የሚሽከረከር ኮብላይ ሽማግሌ ይመስላል። ሮሚ ነው እኮ ሐሰኔ፣ የሄልዋ የእውቀት አባት አለችኝ። አዎ አውቀዋለሁ አልኳት፣ እንግዳ ስሜት ልቤን እየደለቀኝ። ቆይ እስከ ዛሬ እንዴት አላመጣሽኝም አልኳት። ውዴ ግዙፍ የሮሚ ሐዋርያኖች መድረክ ልወስድ ነበር፣ ግን ሌላ ቀን ይሻለናል፣ ይረፍድብናል ብላኝ ወደ ገበያ ጉዟችንን እንድንቀጥል በአይኗ ምልክት ሰጠችኝ። ከፊት ለፊቴ የቆመውን የሮሚ ሐውልት እየተሰናበትኩ ጫጫታ ወደ በዛበት የአርማንቹ ጎዳና ጉዟችንን ቀጠልን። ለደቂቃዎች ሁለታችንም አላወራንም ነበር። ያስሚን ጸጥታውን አደፈረሰችው። ምን ነው ደስ አላለህም እንዴ አለች። አረ ደስ ብሎኛል። ሂለዋ የሮሚን ሐውልት ብታየው ምን ያህል እንደምትደሰት እያሰብኩ ነበር አልኳት። እህትህን በጣም እንደምትወዳት ያወቅኩት ያኔ ለመልእክተኛው ደብዳቤህን ለመስጠት አፈር ስትቅም ያየው ቀን ነው። በስስት አይኖቿ እያየችኝ እንደ ሄለዋ የምትወደው ሌላ ሰው የለህም ሀሰኔ ስትለኝ የላብ ነጠብጣቦች ግንባሬን ሲያቀዘቅዙት ተሰማኝ። እ አለኝ፣ በጣም የምወዳት ውብ እንስት አለችኝ። ደስታዬን ከፈገግታዋ ስር የምሸምትባት የኮኒ አበባ አልኳት። ማናት? ስሟን ንገረኛ አለችኝ። በአንደበቴ አውጥቼው የማላውቀውን የተዳፈነ ፍቅር በጆሮዋ ለመስማት እየጓጓች ምን ያህል እንደምትወዳት እንደምነግራት ለአፍታ አስቤው ቄንጠኛ የኢራን ቃላቶችን መራርጬ አፌን ከመክፈቴ አንድ በውሃማ ፌስታል ቀያይ እንጆሪዎችን የያዘ ነጋዴ ትከሻዬን እየመታ ቅመሱት፣ በጣም ጣፋጭ ፍሬ ነው ትወዱታላችሁ ብሎ በመከራ የተገነባውን የሀሳብ ቤታችንን አፈራረሰው። ያስሚን ፊቷ ተጨማዷል። አባባ አንፈልግም ሽኩረን ስትላቸው በቆሪጥ አይቻት ፈገግ አልኩኝ። ግማሽ ኪሎ ይስጡን እንጂ አንቺ ደግሞ ይህ ውስኪ ቅላቱ ብቻ ይበቃል አልኳት። እንጆሪውንና ግዙ የተባልናቸውን ፍራፍሬዎች ሸማምተን በዝምታ ወደ አሚን ጋሪ እየተመለስን ነበር። ፀሐይዋ በአናታችን ላይ ሰፍራ ንዳዷን ትለቃለች። ያስሚን እንደ ደከማት ታስታውቃለች። አንደዚሁ ጠብቂኝ ብያት ፈንጠር ብዬ ካለው ፍራፍሬ ነጋዴ ደማቅ የተገመሰ ቀይ ሀብሀብ ገዝቼላት መጣሁ። ይህን ስትገምጪው ድጋምሽ ለቅሻል የኔ ሚጥሚጣ ስላት እንኳን ማን ግዛልኝ አለ አለች። እናቷ ያረፈደችባት ሕፃን ትመስላለች። አሃ አትፈልጊም? በቃ እኔ በለዋለዋ ብያት ወደ አፌ ሳስጠጋው በቅጽበት ተስፈንጥራ ቀማችኝ። ወደ ወገቧ እየደበቀችው አንተ ራስህ መልክ የበቃኝ ነገር ነህ ብላኝ ሳቅ አለች። ከአንድ የገበያ ጥግ ላይ በሚረማመዱ ገበያተኛ እግሮች ስር ቁጭ ብለን ሀብሀባችንን በልተን ተነሳን። ስጎርስ የነበረው በያስሚን እጅ ስለነበር አፌን የሕፃን ልጅ አስመስለዋለች። ቅድም ግን ለምን መልክ የበቃኝ ነህ አልሽኝ አልኳት ከተቀመጥንበት የሰላጣ ክምር ላይ እየተነሳን። ስለሆንክ ነዋ አለች። አባቴ እኔን ሊድር ይቋምጣል፣ አንተ እዚህ በሰላም ተቀምጠሃል አለችኝ ቆጣ ብላ። እሺ ምን ላድርግ ንገሪኝ እስኪ፣ አንዳንዴ የኔን ማንነት ትረሻዋለሽ መሰለኝ አልኳት። ስሜቴ ቦግ እንዳለ ታውቆኛል። ሀሰን ማለት ተራ ሰራተኛ ነው። እሺ ምን እንዳደርግ ጠብቀሽ ነበር? ቆይ ብያት ፈንጠር ፈንጠር ብዬ ቀድሚያት ወደሚጠብቀን ፈረሰኛ ገባው። ትንሽ ቆይታ እሷን ፊቷን እንደጣለች ተንቀሳቀሰች። በሰላም ነው የቆያችሁት ልጆች? ፊታችሁ ራሱ ከገበያ ሳይሆን ከጦር ሜዳ መልስ ነው የሚመስለው። አሚን ለመቀለድ ቢሞክርም ፈገግ ያሉ ፊቶችን አላገኘም። ትንሽ ደክሞናል አሚን ሷሂብ፣ ከቻልክ በፍጥነት ወደ ቤት አድርሰን ብዬ የውሸት ፈገግታዬን አሳይቼው ጉዞአችንን ቀጠልን። ከኮንያ ድብቅ መንደራችን እስክንደርስ ዝምታ ሰፍኖ ነበር። ባለጋሪው አሚንም ልጆች ደርሰናል እኮ ውረዱ እንጂ አለ። እሺ ማታ እዛ ቦታችን ካልመጣክ ሁለተኛ የምታገኘኝ መስሎካል ብላኝ እየተነጫነጨች ወረደች። ምሽቱን በድብርት ኩምትር ብዬ ከቢላል አጠገብ ተቀምጫለሁ። ቢላል ከዚህ ቀደም ጀምሮልኝ የነበረውን የንጉሱን ታሪክ እንድቀጥልልኝ ጠይቄው በእሽታ ጉሮሮውን ጠራርጎ ጀመረልኝ። ታዲያ ያ ታዋቂ ንጉስ እና ጫካ ውስጥ አይቷት የወደዳት ጎስቋላው ቤት ድል ያለ ሰርግ ተደግሶላቸው አንድ ላይ መኖር ጀመሩ። ነገር ግን ከወራት በኋላ ያቺ ውብ ንግስት በጥና ህመም ታመመች። ንጉሱም በሚስቱ ህመም ምክንያት በጭንቀት ተኮራመተ። በሀገሬው ለነበሩ ጠቢባን ሁላ የባለቤቱን ጤና ለመለሰልኝ በሀገሬው ለነበሩ ጠቢባን ሁላ የባለቤቴን ጤና ለመለሰልኝ አንድ ሳጥን የወርቅና የከበሩ ድንጋይ ድልቦችን አበረክትለታለሁ፣ እንደ እኔም ባለ ሀብት ይሆናል ሲል ለፈፈ። ንግስቷን ለማከም አሉ የተባሉ ጠቢባን ቢሰባሰቡም ንግስቷ ከቀን ቀን ህመሟ ይብስ ጀመር። የገረጣውን የባለቤቱን ፊት ማየት ያላስቻለው ንጉስ በአንድ ማለዳ ላይ ወደ አላህ ቤት ይሄድና ጌታውን አልቅሶ ይለምነዋል። ሚስቱን እንዲያሽርለትም ይማጸናል። በዛን ሌሊት ንጉሱ በህልሙ አንድን ጠና ያለ በእርጋታ የታጠነ ጠቢብ ወደ ቤተ መንግስቱ ሲዘልቅ ያየዋል። በንጋታውም ይህንኑ ያለመውን ጠቢብ ወደ እርሱ ዘንድ ቀርቦ ያገኘዋል። ሚስቴን ካሻርክልኝ የፈለግከውን አበረክትልሃለሁ፣ ከበታችም እሾምሃለሁ ሲል ሊያጓጓው ሞከረ። ጠቢቡም መለሰ፣ ጥበብ ምላሽን አትፈልግም፣
መድኃኒትም በፈጣሪ እጅ እንጂ በሌላ አትገኝም። ይልቁንስ ሚስትህን ሰከንም ወዳለ ስፍራ በመውሰድ ለቀናቶች ብቻችንን በመተው ተባበረኝ። አንተም አብረህን መሆን ትችላለህ አለው። ንጉሱ እንደተባለው ሐኪሙን እና ጎስቋላዋን ሚስቱን ይዞ ወደ አንድ ሰላማዊ የቱርክ መንደር ይዟቸው ገባ። በሐኪሙ ሁኔታ እጅጉን ግራ ተጋብቷል። እጁ ላይ ምንም መድኃኒት አይታይም። ቅጠላ ቅጠሎች የሚያስቀምጥባት ሳጥንም የለችውም። ሐሰኔ ልብ ብለህ አዳምጥ። በጠቢቡ እና በታማሚዋ ንግስት መካከል የነበረው ምልልስ የንጉሱን ሕይወት የቀለበሰበት ነበር። አንቺ ሴት ንገሪኝ፣ ምንሽን ያምሻል? ፊትሽ መገርጣቱ፣ የዓይንሽ መቅላቱ፣ መቃጠልሽስ ምንድን ነው አላት። ንግስቷ አይኖቿን ከማስለምለም ሌላ ምንም አትናገርም። ጠቢቡም ከቀናት ጥያቄዎቹ በኋላ በአንደኛው ቀን እጁን በንግስቷ ደረት ላይ አድርጎ እንዲህ አላት። የተከበርሽዋ ንግስት፣ ሕክምናውን ሌላ ቀን ለማድረግ ወስኛለሁ። አሁን የምጠይቅሽን ጥያቄዎች ግን መልሽልኝ አለ። ቢላል እየሰማሁት እንደሆነ ለማረጋገጥ አየት አድርጎኝ ሰብሰብ ብሎ ተቀመጠ። ታሪኩንም አፌን ከፍቼ መከታተል ያዝኩ። ቢላል ከዚህ ቀደም እንደዚህ ረጅም ታሪክ ነግሮኝ አያውቅምና። ንግስት ሆይ ሀገርሽ ወየት ነው አላት ጠቢቡ። ኢራን አለች በደከመ ድምፅ። የትኛው ግዛት ውስጥ ተወለድሽ አለ። ሰመርቀንድ ነሽ ወይስ ኩራሳን? ጤብሪዝ ነሽ ወይስ ቴህራን? አሊያም የቆንጆቹ ምድር ኒሻፑር ወይንስ ኢስፋሃን? ኒሻፑር ነበር የተወለድኩት አለች አሁንም በደከመ ድምፅ። ንገሪኝ እስኪ የየትኛው አዋቂ ልጅ ነበርሽ? የኒሻፑርን ጠቢባኖችስ ታውቂያቸዋለሽ? ባለቅኔው ዑመር ኸያምን አስታወሽው? አቡል ወፋንስ ያን የቡዛጅኒ ገጣሚ አላት። ንግስቷ ለጠቢቡ ንግግሮች ምንም ምላሽ ሳትሰጥ ተንጋላለች። ጠቢቡን በመጨረሻ ስመጥሩን ወርቅ ቀጥቃጭ ኢምራኑን ፋርስንስ አይተሽው ታውቂያለሽ አላት። ንግስቷ ምላሽ ባትሰጥም የጠቢቡ ፊት ግን በዛው ቅጽበት ተቀያየረ። አጠገባቸው የነበረው ግራ የተጋባው ንጉስም ምን ነው አንተ ሰው ፊትህ ልክ አይደለም እኮ አለው። ጠቢቡም መለሰ፣ ንጉስ ሆይ ልሳንህን ብትዘጋም ልብህን መከርቸም አይቻልህም። ንግስትህ በወርቅ አቅላጩ መልከ መልካሙ ኢማር ፍቅር ተነድፋለች። ከመሞቷ በፊት ወጣቱ እንድመጣ ትዕዛዝን አስተላለፍ አለው። ንጉሱም እንዴት ይህንን እንዳወቀ በአግራሞት ጠየቀው። ጠቢቡም መለሰለት፣ ንጉስ ሆይ እጅን በደረቷ ላይ አኖርኩት። የመድኃኒቷን ስም ስጠራላትም የልብ ምቷ ጣቶችን አነዘራቸው። እሷ ባትናገርም ልቧ ወዳጁን ሲጠራ ነጋሪቱን ጎስሞባታል አለ። በጠቢቡ ምልከታ ወጣቱ በእግር ፈረስ ተፈልጎ ከተገኘ በኋላ ወደ ንጉሱ ግዛት ተይዞ ቀረበ አለ። ቢላል በረጅሙ ሲተነፍስ ደሳሳዋ ጎጆም አብራው ተነፈሰች። ዞር ብዬ ሳማትር የጎጆዋ ሰዎች በታሪኩ ተመስጠው ዙሪያችንን ከበው ተቀምጠው ነበር።
ሰላም ውድና የተከበራችሁ የኮኒያ አበባዎች የተሰኘው ታሪክ ተከታታዮች በሙሉ ከኔ ጋር ለነበራችሁ ቆይታ እጅጉን አድርጌ እያመሰገንኩኝ የኮኒያ አበቦች እንግዲህ ቀጣይ part እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችን ኢትዮጵያንም አላህ ይጠብቅልን። በስደት የምንገኝ እህት ወንድሞችም ደግሞ አላህ ሱብሓነሁ ወተዓላ በሰላም ለሀገራችን ያብቃን።